ዋና ዋና ዜናዎች። በአዲስ አበባ በድንገተኛ አደጋ የሁለት ሰዎች ሕይወት አለፈ። ትላንት በደረሰ የእሳት አደጋ ከ7 ሚሊዮን ብር በላይ የሚገመት ንብረት መውደሙም ተመላክቷል። በአዲስ አበባ ከተማ በትላንትናው ዕለት በደረሰ የእሳት አደጋ 7 ሚሊዮን ብር የሚገመት ንብረት የወደመ ሲሆን፣ በሌላ በኩል ወንዝ ውስጥ በመግባትና በተቆፈረ ጉድጓድ ውስጥ በመግባት ሁለት ሰዎች መሞታቸውን የእሳትና ድንገተኛ አደጋ ኮሚሽን አስታውቋል። ትላንት ምሽት 4 ሰዓት ከ20 አካባቢ አዲስ አበባ ከተማ ክፍለ ከተማ ወረዳ 10 ልዩ ቦታ ኮልፌ ፎይታ ገበያ ማዕከል ፊት ለፊት በአራት የንግድ ሱቆች በሆኑ የጫማ ማምረቻና መሸጫ እንዲሁም ጨርቃ ጨርቅ መሸጫ ላይ በደረሰ ድንገተኛ የእሳት አደጋ 7 ሚሊዮን ብር የሚገመት ንብረት ወድሟል። የኮሚሽኑ የአደጋ ጊዜ ሰራተኞች ባደረጉት ርብርብ ከ50 ሚሊዮን ብር በላይ የሚገመት ንብረት ማትረፍ መቻሉንም የኮሚሽኑ የሕዝብ ግንኙነት ባለሙያ ገልጸዋል። በሚቀጥሉት 5 ዓመታት በትምህርት ዘርፍ የገዘፈውን የጥራት መጓደል ለመፍታት ይሰራል ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናገሩ። በደቡብ ክልል ባለፉት 6 ወራት በትምህርት ዘርፍ የተከናወኑ ተግባራት አፈጻጸምን አስመልክቶ በጂንካ ከተማ ምክክር እየተካሄደ መሆኑም ተገልጿል። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በተለያዩ ምክንያቶች ከቀያቸው ለተፈናቀሉ ወገኖች መልሶ ማቋቋሚያ ከ5.1 ሚሊዮን ብር በላይ የገንዘብና የቁሳቁስ ድጋፍ ማድረጉ ተገለጸ። ኢንስቲትዩቱ ካደረገው ድጋፍ 5 ሚሊዮን ብር በጥሬ ገንዘብ ሲሆን 120 ሺህ ብር ግምት ያለው ደግሞ የቁሳቁስ ድጋፍ መሆኑም ታውቋል። በአዲስ አበባ የኃይል ማስተላለፊያ መስመር ፖል ስለወደቀ በበርካታ አካባቢዎች የውሃ አቅርቦት መቋረጡ ተገለጸ። የአዲስ አበባ ውሃና ፍሳሽ ባለስልጣን የአቃቂ ክፍል 2 የውሃ ግፊት መስጫ የኃይል አስተላላፊ መስመር ፖሎች መውደቃቸውን ገልጿል። የኃይል አስተላላፊ ፖሎቹ ትላንት የወደቁ ሲሆን ተተክለው ስራ እስከሚጀምሩ የውሃ ስርጭት በከፊልና በሙሉ መቋረጡን ባለስልጣን መስሪያ ቤቱ አስታውቋል። በሱዳንና ኢትዮጵያ መካከል በነበረው አለመግባባት ለ6 ወር የተዘጋው የመተማ ጋላባት መንገድ መከፈቱ ተሰማ። ኢትዮጵያን ከሱዳን ጋር የሚያገናኘው ይኸው ዋናው መንገድ ከትላንትና ጀምሮ ክፍት መደረጉን ሱዳን አስታውቃለች። የሱዳን ጦር ቃል አቀባይ ብርጋዴር ጄኔራል ነቢል አብዱላህ እንደገለጹት በሱዳንና በኢትዮጵያ መካከል ያለው የአልገላባት መንገድ ለ6 ወራት ከተዘጋ በኋላ ተከፍቷል ብለዋል። የገቢዎች ሚኒስቴር በሶማሌ ክልል በድርቅ ለተጎዱ ወገኖች 34.5 ሚሊዮን ብር የሚገመት ድጋፍ አደረገ። የገቢዎች ሚኒስቴርና የጉምሩክ ኮሚሽን በድርቁ ለተጎዱ የማህበረሰብ ክፍሎች የሚሆን 34.5 ሚሊዮን ብር የሚገመት የአይነትና የገንዘብ ድጋፍ አድርጓል። ድጋፉን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የገቢዎች ሚኒስቴርና የጉምሩክ ኮሚሽን አመራሮች ለሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ አስረክበዋል። ድጋፉም በኮንትሮባንድ የተያያዘ 22.8 ሚሊዮን ብር የሚገመት የተለያዩ አልባሳትን፣ 25 ተሽከርካሪ፣ የእንስሳት መኖንና 716 ኩንታል የምግብ ድጋፍ፣ 5 ሚሊዮን ብር የሚገመት ፍራሽና ብርድ ልብስ ያካተተ መሆኑም ተገልጿል። የሳፋሪኮም ኢትዮጵያ ሁለተኛ የዳታ ማዕከል አዲስ አበባ መግባቱ ተገለጸ። ከጥቂት ቀናት በፊት ሳፋሪኮም ኢትዮጵያ በቦሌ አካባቢ ሁለተኛውን የዳታ ማዕከል በማቋቋም ላይ እንደሚገኝ መገለጹ የሚታወስ ነው። ድርጅቱ ከፊታችን ሚያዝያ 1 2014 ጀምሮ የተመረጡ የቴሌኮም አገልግሎቶች መስጠት እንደሚጀምርም ተገልጿል። የዩክሬን የወደብ ከተማ ኬርሶን በሩሲያ ጦር ቁጥጥር ስር መዋሏ ተነገረ። በደቡባዊ ዩክሬን በጥቁር ባህር ዳርቻ የምትገኘው ኬርሶን ትልቅ የኢኮኖሚ ከተማ ናት። የዩክሬን መርከቦች የሚገነቡትም በዚች ወሳኝ ከተማ እንደሆነም ተገልጿል። ኬርሶን በሩሲያ ጦር እጅ መውደቋን የተናገሩት የጦሩ ቃል አቀባይ ስለ ከተማዋና ስለ ነዋሪዎቿ ደህንነት መጠበቅ ከከተማዋ ከንቲባ ጋር በመነጋገር ላይ መሆናቸውን አስታውቀዋል። ሳምንት ባስቆጠረው ጦርነት እስካሁን 1 ሚሊዮን ገደማ ዜጎች መፈናቀላቸው ነው ተመድ ያስታወቀው።
በአሜሪካ በቻይናውያን ላይ የሚፈጸመው ዘረኝነት ጥቃቶች እየተበራከቱ መሆኑን በአሜሪካ የቻይና ኤምባሲ አሳሰበ። በመሆኑም አሜሪካ የሚገኙ ቻይናውያን ዜጎች ለግል ደህንነታቸው ጥንቃቄ ሊደረግ እንደሚገባ ኤምባሲው አሳስቧል። በአሜሪካ የሚገኙ የቻይና ዜጎችና የኢሲያ ፊት ያላቸው ሰዎች ላይ የሚንጸባረቀው ጥላቻ እየጨመረ መሆኑንም ሮይተርስ በዘገባው አመላክቷል። በቻይና ዜጎችና የኢሲያ ፊት ያላቸው ሰዎች ላይ ሆን ተብሎ የሚፈጸሙ ተንኮል አዘል ጥቃቶች የቻይና ዜጎች ላይ ጉዳት እያስከተለ መሆኑንም ነው ኤምባሲው ያስታወቀው። ሩሲያ 498 ወታደሮቿ በዩክሬን እየተካሄደ ባለው ጦርነት እንደተገደሉባት አስታወቀች። ሩሲያ በዩክሬን የከፈተችውን ጦርነት የሚቃወሙት ምዕራባውያን ሩሲያን ያዳክማል ያሉትን ማዕቀብ ሁሉ በመጣል ላይ እንደሚገኙ ተገልጿል። ሩሲያ ጦርነት የከፈተችው የኔቶ መስፋፋት የደህንነት ስጋት ደቅኖብኛል በሚል እንደሆነም ተገልጿል።